ሰላም ጤና ይስጥልኝ ዩቲዩቦች፣ እንዴት ናችሁ? እንኳን ደህና መጣችሁ። ከዚህ በኋላ እጅግ ጠቃሚ የሆነ በ YouTube channel ላይ ላላችሁ ሰዎች Premiere Pro፣ Photoshop የተለያዩ አብረን እንመለከታለን። ጠቃሚ ነውና subscribe አድርጋችሁ እንድትከታተሉኝ በፍቅር ጋብዛችኋለሁ። ዛሬ እንግዲህ የብዙዎች ጥያቄ የሆነው ቻናላቸው እየሄደ እየሄደ ሲሄድ መጨረሻ ላይ ምን ይሆንባቸዋል? የ monetize የሚያደርጉት disable ይሆንባቸዋል ወይም monetize አልፈቅድ ይላቸዋል። ይህ በኢሜይላቸው የሚመጣላቸው ታዲያ AdSense ሁለተኛ ለአንድ ሰው አይፈቀድም የሚለው የሚመጣላቸው። በተለያየ ስህተት ተነስ የራሳቸውን AdSense ለማስተካከል ሲሉ ሁለት አጋጣሚ ሆኖ create ያደርጋሉ። ከዛ በኋላ create ያደረጉትን ደግሞ አሁን monetize ፍቀድልኝ ሲሉት እምቢ ይላል። ምክንያቱም በህጉ መሰረት AdSense አንድ ብቻ ነው ሊሆንለት የሚገባው። ስለዚህ እንዴት አድርገን ማስወገድ እንደምንችል እንመለከታለን። ችግሩ ደግሞ ምንድን ነው የሚለውን አብረን እናያለን ማለት ነው። ቀጥታ እዚህ ጋር avatar icon አለች እንደምትመለከቷት። ይችን avatar icon ከተጫንን በኋላ በ YouTube ውስጥ ማለት YouTube Studio Beta ከሆነ YouTube Studio Beta ላይ click ታደርጉታላችሁ። በ YouTube Studio Beta የምትጠቀሙ ከሆነ ትንሽ ኔትወርኩ slow ያደርጋል መሰለኝ፣ መጥቷል እንግዲህ። ስለዚህ ኔትወርካችን አንዳንዴ slow ያደርጋል። ስለዚህ እንዲህ ከመጣ በኋላ ወደታች ወርዳችሁ other feature የሚል አለ። ወርዳችሁ እዚህ ጋር status and feature የሚል አለ። እሱን click ታደርጉታላችሁ። በ classic ም መጠቀም ትችላላችሁ። ይህን ስታደርጉ እንደምትመለከቱት monetize disable ነው ይላችኋል ማለት ነው። Monetize disable ከሆነባችሁ ምንድን ነው የምታደርጉት ነው ዋናው እንግዲህ። ስለዚህ እንዴት አድርገን መፍታት እንዳለብን ነው አብረን የምንመለከተው። በቀላሉ እንዴት አድርገን እንደምንፈታ እናያለን። ወደ ዩቲዩባችሁ ትመለሳላችሁ። ከዛ እዚህ ጋር አሁንም እቺ avatar icon አለች አይደለ? ወደ ቻናላችሁ ከተመለሳችሁ በኋላ ወደ ቻናላችሁ ትመለሳላችሁ። ስለዚህ እቺን click ካደረጋችሁ በኋላ እዚህ ጋር manage your Google account የሚል አለ። Manage Google account የሚለውን ትጫኑታላችሁ። ስትጫኑት የሚከፍትላችሁ tab ላይ የምንሰራውን ነው የምናየው። እንዴት አድርጋችሁ ማስወገድ እንደምትችሉ ነው የምናየው። ቀላል ነው። እዚህ ከተዘረዘሩት ውስጥ እንደምትመለከቱ እታች ጋር payment and subscription የምትላለች፣ እሷን click እናረጋታለን። Click ካረግናት በኋላ የሚመጣውን እንግዲህ መጠበቅ ነው። ልክ እንደመጣ ቀጥታ ወደዚሁ ተመልሰን ኔትወርካችን እንግዲህ slow ነው። እንደዚህ ከከፈተላችሁ በኋላ ማድረግ ያለባችሁ manage payment method የሚል አለ። Manage payment method ን ትጫኑታላችሁ። ዩቲዩብ ነው። ኔትወርካችን እስኪሰራ በጣም ጠቃሚ የሆኑ ነገሮችን ለእናንተ ሁሌ ይዤላችሁ እመጣለሁ። እንድትከታተሉን በፍቅር እንጋብዛችኋለን። ሁሌ አዳዲስ የሆኑ ነገሮች ለዩቲዩቦቻችሁ የሚጠቅሟችሁ እንዲሁም ከቴክኖሎጂ ነክ የሆኑ ነገሮችን ይዘን እንመጣለን። አብራችሁኝ እንድትሆኑ subscribe ማድረጋችሁን በፍጹም አትዘንጉ። Subscribe በማድረጋችሁ ተጠቃሚ ትሆናላችሁ። YouTube channel ን ነው። አብራችሁኝ ሁኑ። ልክ እንደዚህ ይመጣላችኋል። ከመጣ በኋላ ሄዳችሁ subscription service የሚል አለ። Subscription service ኡን ትጫኑታላችሁ። ይህን ስትጫኑት የሚከፍትላችሁ ስለዚህ AdSense IP address ኡን ያመጣላችኋል። ልክ IP address ኡ ሲመጣላችሁ ቀጥታ ማድረግ ያለባችሁ ምንድን ነው? እዚህ ጋር setting የሚል አለ። Setting ን ትጫኑታላችሁ። Setting ኡን ከተጫናችሁት በኋላ የሚመጣ ዝርዝር አለ። የሚመጣውን ዝርዝር በቀጥታ እንመለከተዋለን። እንግዲህ የኔትወርካችን ጉዳይ እንደሆነ ሁላችሁም እንደምትረዱ ተስፋ አደርጋለሁ። ኔትወርካችን ይጭናል፣ እየጫነ ነው። ወደ ታች ስትወርዱ፣ ይሄን ወደ ታች ስትወርዱ እዚህ ጋር payment profile setting የሚል አለ። Close payment profile የሚል አለ። እሱን ትጫኑታላችሁ። ይህን ስትጫኑት የሚከፍትላችሁ tab ዝርዝሩ ምን እንደሆነ እዚች ጋር እንግዲህ "Why are you closing your payment profile?" የሚል አለ። እሷን click ስታደርጉ የምትዘጉበት ምክንያት ምን እንደሆነ መርጣችሁ continue ትሉታላችሁ። ከዚህ በኋላ መሄድ ለእኔ AdSense account አደጋ መጣል፣ ለእናንተ ግን የሌላችሁ ከሆነ Delete በማድረግ፣ ይሄን በማጥፋት አዲስ create ያደረጋችሁትን ማስገባት ትችላላችሁ። ነገር ግን ሁለት AdSense እንዲኖራችሁ አስባችሁ IP address ኣችሁን ወይም ደግሞ የምትጠቀሙበት መሆኑን አውቆ ከላይ IP address ዋ የእናንተ ዋናው AdSense ቁጥር ከሆነ delete ስትሉት ዋናውን AdSense ኣችሁን ይዞባችሁ ይሄዳል። አንድ ሰው በ YouTube ሕግ መሰረት እንግዲህ የሚፈቀድለት አንድ ብቻ AdSense እንዲኖረው ነው። የፈለጋችሁትን YouTube channel ብዛት ሊኖራችሁ ይችላል፣ ወይ ደግሞ website ም ሊኖራችሁ ይችላል። የምትፈልጉትን በአንድ AdSense ውስጥ manage ማድረግ ትችላላችሁ። ይሄን ማድረግ ትችላላችሁ። ከዛ ባሻገር ግን ሁለት ለማድረግ አስባችሁ በሌላ መልኩ create አድርጋችሁ በሌላ ሰው ስም በሌላ መልኩ ካልሆነ በስተቀር በአንድ ሰው ስም ማድረግ አይቻልም። ይህ ደግሞ አይመከርም። ስለዚህ delete በዚህ አርጋችሁ continue ስትሉት የ delete format ያመጣላችኋል፣ delete ያደርግላችኋል። ስለዚህ monetize ለማድረግ free ይሆንላችኋል። ምንም payment የተያያዘ የለውም። YouTube channel ኣችሁ ላይ ሄዳችሁ link እንደ ድጋሚ ማድረግ ነው። AdSense ኣችሁ verified የሆነውን AdSense ማለት ነው። ይህ ነበረ፣ ጠቃሚ ነው ብዬ አስባለሁ። የዛሬው በዚህ አበቃ። ሰላም ሁኑ። Subscribe ማድረጋችሁን አትዘንጉ።